ይስጥልኝ። የህፃናት የጆሮ ህመም በወላጆች ዘንድ የተለመደ ስጋት ነው። በቶሎ ሕክምና ካልተደረገላቸው ምቾት ማጣት፣ ህመምና አልፎ ተርፎም የመስማት ችግር ሊያስከትልባቸው ይችላል። በልጆች ላይ የሚከሰት የጆሮ ህመም ምልክቶችና መንስኤዎችን መረዳት በጣም አስፈላጊ እንደመሆኑ ስለ ህጻናት የጆሮ ህመምና ሕክምናው የሚሰጥበትን ሁኔታ በተመለከተ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ከአንገት በላይ የቀዶ ሕክምና ስፔሻሊስት ከሆኑት ዶክተር መዝገቡ ያረጋል ጋር ጥሩ ቆይታ አድርገናል። እንዲሁም የተለያዩ ወላጆችን አስተያየትም ተቀብለናል። አብራችሁን ቆዩ።
በቀጥታ ወደ ህመም አይነቱ ከመግባታችን በፊት የጆሮ ክፍሎች ብናይ የተሻለ ይሆናል። ጆሮን በሶስት ክፍሎች ከፍለን ማየት እንችላለን። የመጀመሪያው ክፍል ውጨኛው ክፍል የሚባለው የጆሮ ክፍል ነው። Just የሚታየው በተለምዶ እኛ ጆሮ እያልን የምንጠራው ክፍል እና ወደ ውስጥ ear canal ወይም የጆሮ ቦይ የምንለው ይሄ ውጨኛው የጆሮ ክፍል ይባላል። ከዛ መካከለኛ የጆሮ ክፍል አለ። የጆሮ ታምቡር፣ ከጆሮ ታምቡር ወደ ውስጥ ያለው እነሱ ሶስት ትንሽ አጥንቶች አሉት። እነዛ አጥንቶች ምንድነው ዋና ስራቸው? ድምፅን አጉልተው ወደ ነርቭ መስጠት ማለት ነው። የውስጠኛው ጆሮ ክፍል ነርቭ ነው። የድምፅ energy ወደ እንቅስቃሴያዊ energy ይቀየራል በጆሮ ታምቡር። ያ በአጥንቶቹ ጎልቶ ወደ ነርቭ ይደርሳል። ነርቭ ይሄንን ወደ nerve impulse ይቀይርና አእምሯችን ድምፅ የሚለውን ትርጉም በሚረዳበት መልክ የሚቀይረው ውስጠኛ ጆሮ ክፍል ነው። የተለያዩ በሽታዎች እነዚህን የተለያዩ የጆሮ ክፍሎችን ሊያጠቁ ይችላሉ።
ሜሮን ሰርጽ እባላለሁ።
ሙሉ ስሜ ሰውዳ መንዝ እባላለሁ።
ሙሉ ስሜ ካሳሁን ታምሩ እባላለሁ።
እኔ ብዙ ጊዜ የማደርገው ማለት ነው ባዕድ ነገር ወደ ጆሯቸው እንዳይከቱ እጠነቀቃለሁኝ። Normally እነሱም እንዳይከቱ እኔም ደግሞ ካለ ምናምን ብዬ አይላቸዋለሁኝ ምናምን። ከዛ ውጪ ሳጥባቸው ምናምን እንደዚህ ውጫዊ አካሉን እንጂ ውስጥ ድረስ ምናምን ውሃ ከትቼ ምናምን አላጥብም። የጆሮ መኮርኮሪያ ምናምን normally አልጠቀምም።
ንጽህና ያው ስጠብቅ የተለያዩ ከመንገድ አንስተው ጆሯቸው ላይ እንጨት እንዳይከቱ፣ በተለይ ክብሪት እንጨት አዋቂዎች ሲያደርጉ አይተው እንዲህ አይነት ነገር እንትን ስለሚሉ ጉዳት አለው። ጆሮ እስከ መድፈንና ገብቶ እንጨቱ እስከ መሰበር ማለት ነው። ይሄንን መጠንቀቅ አለብን። በአጠቃላይ የጆሮ ንጽህና መጠበቅ አለብን።
ጆሮአቸው ላይ ጉዳት ሊያደርሱ የሚችሉት ሹል ሹል የሆኑ ነገሮችን፣ አዋራ ሊሆን ይችላል፣ ደግሞ ቆሻሻ ያለበት አካባቢ ላይ ተኝቶ ወይም ደግሞ ሲጫወቱ የሚደርስባቸው ጉዳቶች ሊኖሩ ይችላሉ።
ውጨኛው የጆሮ ክፍል ያሉ በሽታዎችን ብናይ ኢንፌክሽን አለ። የውጨኛው የጆሮ ክፍል ኢንፌክሽን otitis externa እንለዋለን። Otitis externa ወይም የውጨኛው የጆሮ ክፍል ኢንፌክሽን ማለት ነው። ይህ ኢንፌክሽን በሁለት ከፍለን ማየት እንችላለን። የመጀመሪያው ከ2 ሳምንት በፊት ያለውን ኢንፌክሽን አጣዳፊ ኢንፌክሽን እንለዋለን። ከ2 ሳምንት በላይ የቆየውን ደግሞ ስር የሰደደ ወይም የቆየ ኢንፌክሽን እንለዋለን። ይህ ኢንፌክሽን በተለይ አጣዳፊ ኢንፌክሽኑ በተለምዶ swimmer's ear ይባላል። Swimmer's ear ማለት ዋናተኞች ጆሮ፣ ብዙውን ጊዜ የተለመደው ዋና የሚዋኙ ሰዎች ላይ ስለሆነ ማለት ነው። ምንድነው ዋና የሚዋኙ ሰዎች normally ጆሮአችን የተለያዩ እንትኖች አሉት። የውጨኛ ጆሮ ክፍል ቀዳዳው ላይ ያሉ ፀጉር ሴሎች አሉ። ሌላ ደግሞ ኩክ የሚያመነጩ gland ኦች አሉ። እኒህ ኩክ ያመነጫሉ። ይህ ኩክ ምንድነው አንደኛ ጥቅሙ ኢንፌክሽን የሚከላከል ኬሚካል አለው። ሌላኛው ጆሮአችንን ለስላሳ ለማድረግ ነው፣ እንዳይደርቅ ለማድረግ ነው። ሶስተኛው pH የሚባል አለ። የጆሮአችን pH ኣችን slightly acidic መሆን አለበት። ስለዚህ ብዙ ጊዜ ውሃ የሚገባበት ከሆነ ጆሮአችን pHኡ አንደኛ pHኡ ይጨምራል፣ pHኡን ያዛባዋል። ሌላኛው ኩኩን እያጠበ ያወጣዋል። ይሄ ለኢንፌክሽን ይዳርጋል ማለት ነው። ሌላኛው ለዚህ ለውጨኛ ጆሮ ክፍል ኢንፌክሽን የሚዳርገው ነገር የህፃናት የበሽታ መከላከል አቅማቸው የወረደ ከሆነ ለዚህ ኢንፌክሽን ይዳርጋሉ። ሌላኛው ደግሞ ህፃናት አንዳንዴ ባዕድ አካላትን ጆሮ ውስጥ የማስገባት ነገር ሊኖር ይችላል። ይሄ ባዕድ አካል ለኢንፌክሽን ይዳርጋል ማለት ነው። ሌላው ጆሮን ማጽዳት፣ ጆሮአቸውን ህፃናትም ሲነካኩም ሆነ ቤተሰቦቻቸው ለማጽዳት ሲሞክሩ ቆዳው በቀላሉ የመላላጥ ነገር ይኖራል። ምልክቶቹን ብናያቸው አደግ ያሉ ህፃናት ከሆነ ህመም አለን ብለው ሊናገሩ ይችላሉ። ጨቅላ ህፃናት ከሆኑ ደግሞ ብዙ ጊዜ ጆሮአቸውን የመሳብ ነገር ይኖራል። ሌላ ፈሳሽ በጆሮ ፈሳሽ፣ የተለያየ ውሃ የሚመስል ፈሳሽ ሊሆን ይችላል፣ መግል ሊሆን ይችላል፣ ወይንም አንዳንዴ ደም የቀላቀለበት ነገርም ሊወጣ ይችላል። ይሄኛው እንደዛ ነው ያለው ነገር። ሌላኛው የውጨኛው ጆሮ ክፍል ላይ ያለ ችግር ራሱ ኩክ መጠራቀም፣ ይሄም ህፃናት ላይ የተለመደ ነው። ኩክ መጠራቀም፣ ኩክ normal ጠቀሜታ አለው ቅድም እንዳወራነው። ስለዚህ normally ጆሮአችን ኩክ ያመነጫል። የሚያመነጨው በአስፈላጊው መጠን ነው እና በራሱ ነው የሚያጸዳው፣ በራሱ ያጸዳል። ነገር ግን አንዳንዴ አንዳንድ ሰዎች genetically excessive የሆነ፣ ብዙ የሆነ፣ ከሚፈልገው በላይ የሆነ ኩክ የሚያመንጨት ነገር ሊኖር ይችላል። ሌላው ደግሞ አንዳንድ ሰው የጆሮ ቦዩ ቀዳዳው ጠባብ ይሆናል። በተፈጥሮ ጠባብ ሲሆን ጆሮ በራሱ ኩክን የማጽዳት አቅሙን ይቀንሳል። ስለዚህ ውስጥ ላይ የመጠራቀም ነገር ይኖራል ማለት ነው። ሌላው እንኳ ፀጉር፣ የጆሮ ቀዳዳ ላይ ፀጉር መብዛት ነው። ፀጉር መብዛት ብዙ ጊዜ ከህፃናት ይልቅ ከአዋቂዎች ላይ ነው። እሱም ጆሮ በራሱ ኩክን የማጽዳት አቅሙን ይቀንሳል። እነዚህ ነገሮች ኩክ በጆሮ ውስጥ እንዲጠራቀም ያደርጋል ማለት ነው። ብዙ ጊዜ ኩክ የተጠራቀመባቸው ህፃናት የሚያሳዩት ምልክት ጆሮአቸውን ይበላቸዋል። ማሳከክ ብዙ ጊዜ ሊያኩ ይችላሉ። ሌላ ምናልባትም ትንሽ ከፍ ያሉ ህፃናት ከሆነ ስናናግራቸው ቶሎ አለመስማት፣ አለማዳመጥ፣ እንድንደጋግምላቸው እንደዛ ነገር አይነት ምልክቶች አሉት። አንዳንዴ directly ቤተሰቦቻቸው በአይናቸው ሊያዩት ይችላሉ። ምክንያታቸው ብዙውን ጊዜ የውጨኛው ጆሮ ክፍል በባክቴሪያ ነው። በባክቴሪያ Pseudomonas የሚባል ባክቴሪያ አለ። Staphylococcus aureus የሚባል ባክቴሪያ አለ። እነዚህ ባክቴሪያዎች ናቸው ብዙ ጊዜ ኢንፌክሽን የሚፈጥሩ ውጨኛው ጆሮ ክፍል ላይ ያለ። አልፎ አልፎ ደግሞ በፈንገስና በቫይረስም ሊመጣ ይችላል። ፈንገስ Candida ወይንም Aspergillus የሚባሉ ፈንገሶች በተለይ በሽታ የመከላከል አቅማቸው ወረድ ያሉ ህፃናት ላይ ስኳር ያለባቸው ሊሆን ይችላል፣ HIV AIDS ያለባቸው ሊሆን ይችላል፣ ወይም አንዳንድ ካንሰር፣ እነዚህ ነገሮች የበሽታ የመከላከል አቅም ስለሚቀንስ እነዚህ fungal infection ኖች ወይም የፈንገስ ኢንፌክሽኖች ይኖራሉ። እነዚህ ምልክቶች ሲያዩ ወላጆች ያው በአቅራቢያ ባለ ጤና ተቋም ወስደው ቢያሳዩቸው እንደ ህመሙ አይነት አስፈላጊውን ሕክምና ይደረግላቸዋል ማለት ነው። ልክ አሁን የሚደረገው ምንድነው? ወደ ጤና ጣቢያ ሲሄዱ መጀመሪያ የህመሙ አይነት ምንድን ነው? አጠቃላይ የአካል ምርመራ የሚባል አለ። የአካል ምርመራ አጠቃላይ ህፃኑን ከማየት ጀምሮ የጆሮ ምርመራ፣ ጆሮውን የውጨኛው ጆሮ ክፍል ቀጥታ በአይን የሚታየውን በአይን ይታያል። በአይን የማይታየው ደግሞ otoscope የሚል አለ። ውስጡን የጆሮ ቦይ ይታያል ማለት ነው። ከዛ ህመሙ ከታወቀ አሁን ኩክ ከሆነ ኩክ የሚወጣው መጀመሪያ ኢንፌክሽን ፈጥሯል አልፈጠረም ነው። ኢንፌክሽን ካልፈጠረ ይታጠባል። ቀጥታ መታጠብ። ኢንፌክሽን ከፈጠረ ግን መታጠቡ ኢንፌክሽኑን ሊያባብስ ስለሚችል curette ኦች አሉ። በ curette ማውጣት ይቻላል። ወይንም suction ማሽኖች አሉ። ቀጥታ ቆሻሻውን እየሳቡ የሚያወጡ የሚችሉ ነገር ወይንም antimicrobial ያለ hydrogen peroxide እና በእነሱ ሁሉ ማጠብ ይቻላል ማለት ነው። ውስጥ ላይ የተጠራቀመ መግል ካለ መግሉ ሙሉ ለሙሉ መውጣት መቻል አለበት። መግሉ እያለ መድኃኒት ብናደርገውም መግሉን አልፎ ሂዶ ባክቴሪያዎችን የመግደል አቅም ላይኖረው ይችላል። ስለዚህ መጀመሪያ ጆሮ መጸዳት አለበት በባለሙያ ማለት ነው። ከዛ በኋላ አስፈላጊው ጠብታም ሆነ የሚዋጥ መድኃኒት ያስፈልጋቸዋል ማለት ነው። መካከለኛው ጆሮ ክፍል ኢንፌክሽን otitis media እንለዋለን። አብዛኛው ጊዜ የሚያጠቃቸው ምን አይነት ህጻናቶች ነው? የእናት ጡት አለመጥባት፣ በተለይ የመጀመሪያው 6 ወር፣ ከዛ በኋላ የመጀመሪያው 6 ወር ጡት ብቻ ቢጠቡ ህጻናት ከእናት ጡት ላይ በሽታን የመከላከል አቅም ያለውን ፕሮቲን ያገኛሉ። ስለዚህ ይሄ ከጆሮ ኢንፌክሽንም ሆነ ከተለያዩ ኢንፌክሽኖች የመከላከል አቅም አለው። ሌላኛው የአፍንጫ ቶንሲል አለ። የአፍንጫ ቶንሲል ያለበትን ቦታ ብናየው ልክ ከአፍንጫችን ጀርባ ነው። ከአፍንጫችን ጀርባ ምን አለ? ጆሮ ጋር የሚያያይዝ፣ ጆሮና አፍንጫ ጀርባ የሚያያይዝ ቱቦ አለ።
ይህ Eustachian tube ወይም pharyngotympanic tube እንለዋለን። እሱ tube ዋና ስራው ምንድን ነው? Pressure ን የመካከለኛ ጆሮ ክፍል normal አየር ነው የሞላው። ስለዚህ አየር በዛ እያደረገ ነው እሱን maintain የሚያደርገው ማለት ነው። ሌላኛ ጥቅሙ ምንድን ነው? መካከለኛው ጆሮ ክፍል እንትኖች አሉ፣ እጢዎች አሉ፣ mucus የሚያመነጩ እጢዎች አሉ። Continuously mucus ይመነጫል። ስለዚህ ይህ የሚመነጨው mucus ግን የሚወጣው በዛ tube አድርጎ ነው። ስለዚህ ይህ የአፍንጫ ጀርባ ላይ ያለው ቶንሲል ሲያበጥ እሱንን ይዘጋ፣ ሲዘጋ ፈሳሽ ውስጥ ላይ ይጠራቀማል ማለት ነው። ይሄ ደግሞ ለኢንፌክሽን ይዳርጋል። ስለዚህ ሌላኛው ምክንያት ምንድን ነው? የአፍንጫ ቶንሲል ተደጋጋሚ በጉንፋን ይሁን በአለርጂ ምክንያት ሲያበጥ ነው። ሌላኛው ደግሞ ከባቢያዊ ተጽዕኖዎች የምንላቸው አሉ። ለምሳሌ ህፃናት ማቆያ ላይ የሚውሉ ህፃናት፣ ብዙ ህፃናት አንድ ላይ የሚውሉ ከሆነ ለመካከለኛው ጆሮ ክፍል ኢንፌክሽን የመዳረግ አቅማቸው ከፍተኛ ነው። ሌላ ቤት ውስጥ የሚያጭስ ሰው ካለ ለሲጋራ ጭስ መጋለጥም ለኢንፌክሽን ይዳርጋል። ሌላ ደግሞ በተፈጥሮ ከንፈራቸውና ላንቃቸው የተሰነጠቀ ሆኖ የሚወለዱ ህፃናት ለዚህ የመዳረግ ለመካከለኛው ጆሮ ክፍል ኢንፌክሽን የመጋለጥ እድላቸው ከፍተኛ ነው። አንዳንድ ደግሞ Down syndrome እንደምንለው ያሉ ህፃናትም ለዚህ ኢንፌክሽን የመጋለጥ እድላቸው ከፍተኛ ነው። ጆሮ ኢንፌክሽን የመጋለጥ እድል ከፍተኛ የነበራቸው ወላጆች የሚወልዷቸው ህፃናት አሁንም የመካከለኛው ጆሮ ክፍል ወይም acute otitis media in general የመጋለጥ እድላቸው ከፍተኛ ነው ማለት ነው። ስለዚህ ይሄኛው ከዚህ ጋር ነው የሚያያዘው።
ተመልካቾቻችን፣ እንደምትመለከቱት በህፃናት ላይ የጆሮ ህመም ሊፈጥርባቸው የሚችለውን መንስኤ ዶክተር መዝገቡ በስፋት አስረድተውናል። በቀጣይ ሕክምናውንና መከላከያ መንገዱን እንዲሁም ወላጆች ለልጆቻቸው የጆሮ ጤንነት ማድረግ የሚገባቸውን ጥንቃቄ ይጠቁሙናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ምርመራዎቹ እንግዲህ የመጀመሪያው ምርመራ የታማሚውን ወይም የህፃኑን ታሪክ ሙሉ ለሙሉ መውሰድ ነው። እሱን ታሪክ በትክክል ከተወሰደ በኋላ አካላዊ ምርመራ የምንላቸው አሉ። የምናያቸው ከመጀመሪያ ከልብ ምቱን ማየት ሊሆን ይችላል። አስተነፋፈሱን ማየት ሊሆን ይችላል። የደም ግፊቱን ማየት ወይም ትኩሳት መኖር አለመኖር ለማየት እነሱን እናያለን። እሱን ካየን በኋላ የጆሮ ምርመራ እናደርጋለን ማለት ነው። የጆሮ ምርመራ ቫይረስ የሚመጣ ኢንፌክሽን ከሆነ አብዛኛው ጊዜ ትኩሳቱን የሚቀንስ፣ ህመሙን የሚቀንስ መድኃኒቶችን እንሰጣለን ማለት ነው። ሌላው በራሱ resolve የሚያደርግ ነው። ነገር ግን በባክቴሪያ የሚመጣ ከሆነ አንቲባዮቲክ ወይንም ለባክቴሪያዎችን የሚገድሉ መድኃኒቶች መሰጠት አለባቸው ማለት ነው። ከኢንፌክሽን በተጨማሪ ሌላ ከመካከለኛው የጆሮ ክፍል ላይ ያለ ችግር ምንድነው? ፈሳሽ መጠራቀም፣ ኢንፌክሽን የሌለው ፈሳሽ መጠራቀም ሊኖር ይችላል። እነዚህ ህፃናት ብዙ ጊዜ ቱቦ አለች ጆሮ ታምቡር ላይ የምትገባ፣ ያ ቱቦ ገብቶ ያ ፈሳሽ እንዲፈስ መደረግ አለበት ማለት ነው። ሌላኛው ደግሞ ስር የሰደደ ኢንፌክሽን ሲኖር የጆሮ ታምቡር ይቀደዳል። በዚህ ወቅት መስማቱን ለማስተካከል የጆሮ ታምቡር በቀዶ ጥገና መስተካከል አለበት ማለት ነው።
የሆነ ጊዜ ላይ የጤና ባለሙያ እንደዚህ ቀርቦ የጆሮ መኮርኮሪያ በእሷ እድሜ ይመስለኛል ነው የሰማሁት እና ለዛ ነው ያልተጠቀምኩት።
በጥጥ ይሄ የጆሮ ጥጥ አለ አይደለ? ገላቸውን ታጥበው ሲጨርሱ በሱ ነው የምንጠቀመው የምናጸዳላቸው።
ያው ባዕድ ነገር እንዳይገባባቸውና ቢገባባቸውም ደግሞ በአስቸኳይ ወደ ሆስፒታል ቢወስዷቸው ብዬ እመክራለሁ።
ሳጥባቸው በጥጥ ይሄ የጆሮ እንትን አለ አይደል? የህፃናት ማውጫ ቆሻሻ ቀስ እያልኩ በሱ ነው የማወጣው። እንዳይጠቀሙ በእንጨት እመክራለሁ። ለምን እንደ ጨዋታ አድርገው ከከተቱ ጉዳት ስላለው ማለት ነው።
የህፃናት ጆሮ ጤናማ እንዲሆን እንክብካቤ ማድረግ ነው። አዋራ ቦታ እንዳይደርሱ እንክብካቤ ማድረግ፣ ሹል ያለባቸው ነገሮችን እንዳይጠቀሙ፣ ለምሳሌ የክብሪት እንጨቶች ሊሆኑ ይችላሉ። እና ሌላው ደግሞ የጆሮ መጎርጎሪያ እንጨት፣ የእስክብሪቶ ጫፍ እሱ እሱ ሊሆን ይችላል። እነዛ እንዳይጠቀሙ ማድረግ ነው።
ጆሮን ኢንፌክሽን ለመከላከል ከመጀመሪያ አካባቢ የሚያጋልጡ ነገር ያልናቸው ነገሮች አሉ። ለምሳሌ daycare ላይ ብዙ ህፃናት አንድ ቦታ መቆየት፣ በተቻለ መጠን daycare ላይ የሚቆዩ ህፃናት መጠን መቀነስ፣ እናቶች በተለይ የመጀመሪያው 6 ወር ጡት ቢያጠቡ ይመከራል። ከዛ በኋላም እስከ 2 ዓመት ድረስ ጡት መጥባት ልጁ በሽታ የመከላከል አቅሙ እንዲዳበር ስለሚያደርግ ለጆሮ ኢንፌክሽን የመዳረግ እድሉ ይቀንሳል ማለት ነው። ሌላኛው ደግሞ ቤት ውስጥ ሲጃራ እንዳይጭስ ማድረግ ነው። እነዚህ ነገሮች መከላከል እንችላለን። ተጨማሪ ክትባት ብዙዎቹ በባክቴሪያ የሚመጡ፣ በቫይረስም ሆነ በባክቴሪያ የሚመጡ ኢንፌክሽኖች በክትባት ልንከላከላቸው ይችላል። ስለዚህ እያንዳንዱ ህፃናት ክትባቱን በትክክል ሙሉ ክትባት መውሰድ መቻል አለባቸው ማለት ነው። ጆሮን የማጽዳት ልምድ፣ ይሄ ጆሮን ይጎዳል። ህፃናት ላይም ሆነ አዋቂዎች ጆሮ መጸዳት የለበትም። ጆሮ በራሱ በራሱ የማጽዳት ችሎታ አለው። ነገር ግን ቅድም በዘረዘርናቸው አንዳንዴ የማጽዳት አቅሙ ቀንሶ ውስጥ ላይ ኩክ መጠራቀም ነገር ይኖራል። ይሄን ግን በባለሙያ ቢወገድ ጥሩ ነው። Otherwise ጆሮ መነካካት ከፍተኛ ለሆነ ችግር ሊዳረግ ይችላል። አንደኛ ቆዳን ይልጣል፣ ለኢንፌክሽን ይዳርጋል። ሁለተኛ ጆሮ ታምቡር ራሱ ሊበሳ ይችላል። አንተ እንዳልከው የጥጡ part ወይም እንጨቱ ተሰብሮ ራሱ ውስጥ ላይ የመቅረት ነገር ይኖራል። እነዚህ ነገሮች ስለሚኖሩ ጆሮ መነካካት የለበትም።
ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። በማስከተል ደግሞ ሳርኮማ የተሰኘው በሽታ ምንነት፣ መንስኤውንና መከላከያ መንገዱን እንዲሁም በእኛ ሀገር የሚሰጠውን የሕክምና ሂደት የካንሰር ሕክምና ስፔሻሊስት የሆኑት ረዳት ፕሮፌሰር ዶክተር ታደሰ ምትኩ በሚገባ ያብራሩልናል። መልካም ቆይታ።
Sarcoma እንግዲህ ከአጥንት ህዋስ ሊነሳ ይችላል። ጮማ ወይም fat cell ከምንለው ህዋስ ሊነሳ ይችላል። ከጡንቻ፣ ከነርቭ ወይም ነርቭን ከሚሸፍኑ ህዋሶች፣ እንዲሁም ህዋስና ህዋስ ከሚያገናኙ ወይም connect ከሚያደርጉ ወይም connective tissue ከሚባሉ ህዋሶች sarcoma የምንለው የካንሰር አይነት ሊነሳ ይችላል። እንግዲህ በጥቅሉ በሁለት ልንከፍላቸው እንችላለን። የአጥንት ወይም bone sarcoma እና ከሌሎች የሴል አይነቶች የሚነሳውን ደግሞ soft tissue sarcoma ልንለው እንችላለን። Sarcoma እንግዲህ ብዙ የ sarcoma አይነቶች መንስኤያቸው አይታወቅም። የተወሰኑ አጋላጭ የሚባሉ ሁኔታዎች አሉ። ለምሳሌ ለሌላ የካንሰር አይነት የጨረር ሕክምና ተደርጎ ከሆነ ከተደረገበት ቦታ ከጊዜ በኋላ የሳርኮማ ህመም ሊያጋጥም ይችላል። ሌላው አጋላጭ የሚባለው ደግሞ የጸረ አረም ኬሚካሎች ተጋላጭ የሆኑ ሰዎች የሳርኮማ ህመም ሊያጋጥማቸው ይችላል። አንዳንድ የሳርኮማ አይነቶች ደግሞ በዘር የመሄድ ባህሪ አላቸው። ስለዚህ ተለይተው የሚታወቁ ለሳርኮማ ህመም አጋላጭ ሁኔታዎች ውስን ናቸው። ሳርኮማ በብዛት የሚገኝ አይነት የካንሰር አይነት አይደለም። እንደ ጡት ካንሰር፣ እንደ ማህፀን ጫፍ ካንሰር፣ እንደ ትልቁ አንጀት ካንሰር፣ እንደ ሳምባ ካንሰር በዓለም ላይም በእኛ ሀገር ላይም በስፋት ከሚገኙት የካንሰር አይነቶች ውስጥ የሚመደብ አይደለም። የሳርኮማ ህመም ምልክቶች እንግዲህ በብዛት እብጠት ነው። ሳርኮማ ከላይኛው በአይን ከሚታይ ከሚዳሰሰው የአካላችን ክፍል ሊነሳ ይችላል። ወይም ከውስጥ ቀደም ብዬ እንደገለጽኩት ከውስጥ የተለያዩ የአካል ክፍሎች ሊነሳ ይችላል። እንግዲህ ከላይ የሚነሳው የሳርኮማ አይነት የሚገለጸው በእብጠት ነው። የተለያየ እብጠቶች እንግዲህ የተለያየ መንስኤ ሊኖራቸው ይችላል። እንግዲህ በምርመራ እስከሚረጋገጥ ድረስ ማንኛውንም እብጠት እንደ ሳርኮማ መውሰድ ወይም እንደ ካንሰር መውሰድ ወይም ካንሰርን ማሰብ ተገቢ ነው ማለት ነው። እንግዲህ ከውስጥ የአካል ክፍል የሚነሱ የሳርኮማ አይነቶች ቶሎ ምልክት ላይታይ ይችላል። እንግዲህ የተለያዩ ስሜቶች ሊኖር ይችላል። ማንኛውም አይነት ስሜት ቶሎ የማይጠፋ ስሜት ካለ ማንኛውም አይነት ካንሰር ሳርኮማን ጨምሮ ሊሆን ይችላል ተብሎ ምርመራ ማድረግ ተገቢ ይሆናል ማለት ነው። አንዳንዴ ምንድነው ሰዎች የሚሳሳቱት እብጠት ኖሮ በተለይ የህመም ስሜት የሚጠዘጥዝ የሚነክስ አይነት የህመም ስሜት ከሌለው ካንሰር አይደለም ብለው የሚያስቡ ሰዎች አሉ። ማንኛውም አይነት ካንሰር ህመም ሊኖረው ይችላል፣ ላይኖረውም ይችላል። ስለዚህ መዘናጋት አያስፈልግም። ቶሎ ብሎ ወደ ተገቢው ምርመራ ወደሚደረግበት ተቋም መሄድ ያስፈልጋል። አንዳንድ የሳርኮማ አይነቶች ለምሳሌ አጥንት sarcoma የሚባሉት osteosarcoma የምንለው፣ Ewing sarcoma የምንለው በብዛት ታዳጊዎችና ወጣቶች ያጠቃል። ሌሎች ደግሞ በሁሉም እድሜ ክልል በተለይ አዋቂዎችን በእድሜ ገፋ ያሉት ሰዎች ላይ ሊከሰት ይችላል። እንግዲህ የሳርኮማ ሕክምናውም ምርመራውም ሕክምናውም የቡድን ስራ ነው። በ team ነው የሳርኮማ ታማሚዎች ምርመራ የሚያደርጉት፣ ሕክምናውም የሚያደርጉት። እንግዲህ ምርመራው ምንን ያጠቃልላል? በአይን ከማየት ጀምሮ በእጅ መዳሰስ እና ሌሎች ተጨማሪ ምርመራዎች አሉ። ለምሳሌ እብጠቱ ያለበት ቦታ ላይ ብዙ ጊዜ MRI ምርመራ ይደረጋል። ካልሆነም CT scan፣ የ CT scan ምርመራ ይደረጋል። አንዳንዴ አልትራሳውንድም ኤክስሬይም ወይም ራጅ ሊሰራ ይችላል። እንግዲህ ሌላው እንግዲህ sarcoma የሚባሉት ህመሞች ብዙዎቹ ከተሰራጩ የሚሰራጩት ወደ ሳምባ ነው። ስለዚህ ማንኛውም ሕክምና ከመጀመሩ በፊት ህመሙ sarcoma የሚባለው ወደ ሳምባ አለመሄዱን ማረጋገጥ ያስፈልጋል። ያ ደግሞ የሚረጋገጠው በ CT scan ነው። በሳምባ CT scan። በተለያየ ምክንያት CT scan መስራት ካልተቻለ ኤክስሬይ ሊሰራ ይችላል። ግን በዋናነት በ CT scan ተመርምሮ sarcoma ወደ ሳምባ አለመሰራጨቱን ማረጋገጥ ያስፈልጋል ማንኛውም ሕክምና ከመጀመሩ በፊት። ሌላው እንግዲህ ዋናው ወሳኝ የምርመራ ደግሞ biopsy ነው። የናሙና ምርመራ። የናሙናው ምርመራ ደግሞ biopsy ቢሆን ይመረጣል። እንግዲህ ይሄ የ biopsy ምርመራ አንደኛ ያ እብጠት ካንሰር መሆኑን ወይም sarcoma መሆኑን የምናረጋግጥበት ነው። ከዛም በተጨማሪ ደግሞ የሳርኮማውን ባህሪ ይነግረናል። የህክምናው የጀርባ አጥንት የቀዶ ህክምና ነው። ከዛ በተጨማሪ የጨረር ህክምና ሊሰጥ ይችላል። የጸረ ካንሰር ወይም የኬሞቴራፒ ህክምና ሊሰጥ ይችላል። እንግዲህ ቀደም ብሎ ቅደም ተከተል የህክምናውም ቅደም ተከተል መወሰን ያስፈልጋል። በውይይት ህክምና ስናክም እንግዲህ አላማዎች አሉት። መጀመሪያ አላማችንን እናስቀምጣለን። እንደ ህመሙ ደረጃ፣ ደረጃ 1፣ 2፣ 3፣ 4። ታካሚው ከዳነ በኋላ ክትትል ላይ ይሆናል። ለምንድነው ክትትል ላይ የሚሆኑት ታካሚዎች? እንግዲህ ማንኛውም ካንሰር እንደገና የመምጣት ባህሪ ስላለው ማለት ነው። እንደገና የመምጣት ስጋቱም እንደዚሁ በደረጃው ይለያያል። ደረጃ 1 በጣም ትንሽ ነው። ደረጃ 2 እንደዚህ እንደ ደረጃው እየጨመረ ይሄዳል እና ለዛ ሲባል እንደገና ከመጣም ቶሎ ለማከም እንዲረዳ ታካሚዎች ክትትል ላይ ይሆናሉ።
አዲስ ሕይወት የተሰኘው ፕሮግራማችን ያዘጋጀንላችሁ መሰናዶ የተከታተላችሁትን ይመስል ነበር። በቀጣይ በሌላ ዝግጅት እስከምንገናኝ ደህና ቆዩን።